ሰላም ክቡራን የማራኪ ቤተሰቦች፣ አጫጭር የቢዝነስ መረጃዎችን ይዘናል። አርዕስቶችን እናስቀድም። የዶላር ምንዛሬ ዋጋ ከጥቁር ገበያ ጋር የተቀራረበ ነው ተብሏል። ብሔራዊ ባንክ ለባንኮች ዶላር ለመሸጥ ያወጣውን ልዩ ጨረታ ውጤትም ይፋ አድርጓል። በሰዓቱ ይቀርባል። በፖሊሲ ለውጡ ምክንያት ለመምህራን የደሞዝ ጭማሪ እንደተደረገላቸው ተነግሯል። የደሞዙ መጠንና የመምህራኑ የደሞዝ ጭማሪ ደረጃ ደርሶናል። ከማራኪ ትሰሙታላችሁ። ፓስፖርት ለማውጣት የገንዘብ ጭማሪ ተደርጓል። የገንዘብ ጭማሪ የተደረገበት ምክንያት ተገልጿል። በሰዓቱ እናደርሳችኋለን። ቴስላ ኩባንያ ከ1.6 ሚሊዮን በላይ የተሸጡ መኪኖች እንዲመለሱ ጠይቋል። ድርጅቱ በመኪኖቹ ላይ ያነሳውንም ችግር ጨምረን እናደርሳችኋለን። ቤት ገዢዎች ያልጠበቁት የዋጋ ጭማሪ እንደተከሰተባቸው መናገራቸውን ሰምተናል። የጭማሪው ምክንያትና የጭማሪውን ብር መጠን በመረጃዎቹ መጨረሻ ላይ እናቀርባለን። ከኛ ጋር ይሁኑ። ክቡራትና ክቡራን አድማጭ ተመልካቾቻችን፣ መረጃዎችን ከተከታተላችሁ በኋላ ጠቃሚና እውነተኛ ሆነው ካገኟቸው subscribe ብታደርጉ ደስ ይለናል። ወደ መረጃዎቹ እናምራ። ብሔራዊ ባንክ ለባንኮች ዶላር ለመሸጥ ያወጣው ልዩ ጨረታ ውጤት ይፋ አድርጓል። ባንኮች ለአንድ ዶላር ያቀረቡት አማካኝ የመግዣ ዋጋ 107 ብር ከ9 ሳንቲም መሆኑን ባንኩ ባወጣው መግለጫ ጠቁሟል። ብሔራዊ ባንክ ጨረታውን በትላንትናው ዕለት ባንኮች በሚያወጡት ዕለታዊ የውጭ ምንዛሬ ተመን ላይ ለውጥ እንደሚያመጣም እንደሚያደርግም ይጠበቃል ብለዋል። የባንኩ ገዢ ማሞ ምህረቱ የዶላር ሽያጭ ጨረታ ውጤትን ሲገልጹ ባለፉት ቀናት በባንኮችና በትይዩ ገበያው መካከል ያለውን ልዩነት እየጠበበ መሆኑንም ተናግረዋል። በዚህም የውጭ ምንዛሬ የሚሹ አስመጪዎችና ሌሎች ኩባንያዎች ከዚህ ቀደም ይገጥማቸው የነበረውን ችግር እንደሚፈታም ነው ያነሱት። ኢትዮጵያ የውጭ ምንዛሬ ተመን በገበያ እንዲመራ ካደረገች በኋላ ባንኮች አስመጪ ደንበኞቻቸውን ለሚያቀርቡት የውጭ ምንዛሬ ጥያቄ እየሰጡት ያለው ምላሽ አበረታች መሆኑንም ገልጸዋል። ኢትዮጵያ ያካሄደችው ልዩ የውጭ ምንዛሬ ጨረታ ማዕከላዊ ባንኮች ከንግድ ባንኮች የውጭ ምንዛሬ የሚገዙበት ወይም የሚሸጡበት አሰራር ነው ብለዋል። ጨረታው በውጭ ምንዛሬ ገበያው ላይ የሚታይ ጫናን ለማቅለልና በግልና መንግስት መካከል ያለውን የምንዛሬ ልዩነት ለማጥበብም እንደሚረዳ ይታመናል። ብሔራዊ ባንክ በገበያ ሁኔታ ላይ ተመስርቶ በቀጣይ ሳምንታትም ተጨማሪ የውጭ ምንዛሬ በጨረታ ሊያከናውን እንደሚችል በትላንትናው ዕለት አስታውቋል። ኢትዮጵያ ገበያ መር የውጭ ምንዛሬ ተመን ተግባራዊ ካደረገች ዛሬ 11ኛ ቀኗን የያዘች ሲሆን የዶላር የምንዛሬ ዋጋ ከ40 ብር በላይ ጭማሪም አሳይቷል። የኢትዮጵያ ብሔራዊ ባንክ ትላንት ባወጣው ልዩ የውጭ ምንዛሬ ጨረታ አንድ የአሜሪካን ዶላር በአማካይ 107.9 ብር ዋጋ መሸጡንም አስታውቋል። በትላንትናው ዕለት በተካሄደው 27 ባንኮች የተሳተፉበት የልዩ የውጭ ምንዛሬ ጨረታ አንድ የአሜሪካ ዶላር 107 ብር ከ9 ሳንቲም እንደተሸጠ የኢትዮጵያ ብሔራዊ ባንክ አስታውቋል። የብሔራዊ ባንክ ገዢ ማሞ ምህረቱ በዚህ ጉዳይ ላይ በሰጡት ምላሽም ተግባራዊ የተደረገው የባንክ ምንዛሬ ዋጋ ከትይዩ የገበያ ዋጋ ጋር ያለው ልዩነት መቀራረቡን የሚያሳይ ተጨባጭ ውጤት መገኘቱም አስደሳች ነው ብለዋል። ይህ የማክሮ ኢኮኖሚ ማሻሻያው ሊያሳካ ካሰባቸው ግቦች ውስጥም አንዱ ነውም ብለዋል። አክለውም የውጭ ምንዛሬ ግብይት አብዛኛው እንቅስቃሴ ወደ ባንክ ስርዓት እንዲሸጋገር የሚያደርግ ነው። በዚህም የውጭ ምንዛሬ የሚያመጡትን ላኪዎች እንዲሁም ብዙ ኩባንያዎችንና የውጭ ምንዛሬ ለሚፈልጉ ስራ ፈጣሪዎች አስተዋጽኦ ከፍተኛ ነው ሲሉም ገልጸዋል። በጥቁር ገበያውና በነጭ ገበያው መካከል ያለውን ልዩነት ማጥበብ በማክሮ ኢኮኖሚ ትግበራው ለማሳካት የታሰበ ነው ሲሉም የብሔራዊ ባንክ ገዢ ማሞ ምህረቱ ተናግረዋል። የብሔራዊ ባንክ ገዢው እንደገለጹት በጥቁር ገበያውና ነጭ ገበያው መካከል ያለው ልዩነት መጥበብና የምንዛሬ ተመን መረጋጋት በአንድ ሳምንት ውስጥ ልዩነት ማሳየቱን ገልጸው ኢትዮጵያ በጀመረችው የማክሮ ኢኮኖሚ ትግበራ ለማሳካት የታሰበውም ይህ ነው ብለዋል። በመጨረሻም የኢትዮጵያ ብሔራዊ ባንክ እንደ ገበያው ሁኔታ በሚቀጥሉት ሳምንታት ተጨማሪ የውጭ ምንዛሬ ጨረታ ሊያወጣ እንደሚችልም አስታውቀዋል። ወደ ቀጣዩ መረጃችን ስናልፍ የኢትዮጵያ መንግስት ለደሞዝ ጭማሪ ከ90 ቢሊዮን ብር በላይ እንደመደበ ጠቅላይ ሚኒስትር አብይ አህመድ ተናግረው እንደነበር ይታወሳል። በቅርቡ ለሕዝብ ተወካዮች ምክር ቤት የቀረበው ተጨማሪ በጀት የሚካተትበት የደሞዝ ጭማሪ በዋናነት ዝቅተኛ ገቢ ያላቸውን የመንግስት ሰራተኞችን የሚመለከት እንደሆነ የገለጹት ጠቅላይ ሚኒስትሩ ተሿሚዎችም ብዙ ላያገኙ ይችላሉ ብለው እንደነበርም አይዘነጋም። ይህንንም ተከትሎ ለመምህራን የደሞዝ ጭማሪ ተደርጎላቸዋል።
መምህራን ለጀማሪ መምህር ተብሎ የቀድሞ ደሞዝ 3934 ብር የነበረ ሲሆን አሁን ጭማሪ ተደርጎ 9600 ብር ሆኗል። በሰርተፍኬት መምህራን ከፍተኛ ተከፋይ የሆኑት መሪ መምህር ሁለት የሚባሉት የቀድሞ ደሞዛቸው 9056 ብር የነበረ ሲሆን አሁን ጭማሪ ተደርጎ 16,800 ብር ሆኗል። ዲፕሎማ መምህራን የመጀመሪያዎቹ ጀማሪ የሚባሉ መምህራን 4609 ብር የነበረው የቀድሞ ደሞዛቸው ወደ 10,800 ብር ጭማሪ ተደርጎላቸዋል። በዚሁ ዘርፍ መሪ መምህር ሁለት የሚባሉት የቀድሞ ደሞዛቸው 10,150 ብር የነበረ ሲሆን አሁን ላይ ጭማሪ ተደርጎ 18,000 ብር ሆኗል። ዲግሪ መምህራን የመጀመሪያ ወይም ደግሞ ጀማሪ የሚባሉት መምህራን 5358 የቀድሞ ደሞዛቸው ሲሆን አሁን ላይ ጭማሪ ተደርጎ 12,000 ብር ሆኗል። በዚሁ ዘርፍ መሪ መምህር ሁለት የሚባሉት የቀድሞ ደሞዛቸው 11,305 ብር ሲሆን አሁን ላይ ጭማሪ ተደርጎ 19,200 ብር ሆኗል። ማስተርስ መምህራን የሚባሉት የቀድሞ ደሞዛቸው እንዲሁም ደግሞ ጀማሪ የነበሩት 6193 ብር የነበረ ሲሆን አሁን ላይ ጭማሪ ተደርጎ 13,200 ብር ሆኗል። በዚሁ ዘርፍ መሪ መምህር ሁለት የሚባሉት የቀድሞ ደሞዛቸው 12,579 ብር የነበረ ሲሆን አሁን ላይ ጭማሪ ተደርጎ 20,400 ብር ሆኗል። የትምህርት ቤት አመራሮች ለመጀመሪያ ደረጃ ትምህርት ቤት ርዕሰ መምህር በፊት ይከፈላቸው የነበረው 11,305 ብር ሲሆን አሁን ላይ ማሻሻያ ተደርጎ 19,200 ብር ሆኗል። የሁለተኛ ደረጃ ትምህርት ቤት ሱፐርቫይዘሮች በፊት ይከፈላቸው የነበረው 15,396 ብር ሲሆን አሁን የደሞዝ ጭማሪው ተደርጎ 22,800 ብር ሆኗል። ብሔራዊ ባንክ ለነዳጅ አቅራቢ ድርጅት 670 ሚሊዮን ዶላር በልዩ ሁኔታ ሊያቀርብ ነው። ሀገሪቱ የሚያስፈልጋትን ነዳጅ ከውጭ ገዝቶ የሚያቀርበው የኢትዮጵያ ነዳጅ አቅራቢ ድርጅት በቂ የውጭ ምንዛሬ አቅም እስኪገነባ ድረስ ላሉበት የክፍያ ግዴታዎች 670 ሚሊዮን ዶላር በልዩ ሁኔታ ከኢትዮጵያ ብሔራዊ ባንክ እንደሚያገኝም ታውቋል። የኢትዮጵያ ነዳጅ አቅራቢ ድርጅት በገበያ መር የውጭ ምንዛሬ ተመን ተገበያይቶ በቂ የውጭ ምንዛሬ አቅም እስኪገነባ ድረስ ያሉበትን የክፍያ ግዴታዎችንና በሐምሌና ነሐሴ ወሮች ወደ ኢትዮጵያ ለሚያስገባው የነዳጅ ምርት ወጪ መሸፈኛ የሚሆን የውጭ ምንዛሬ ከኢትዮጵያ ብሔራዊ ባንክ እንደሚያገኝ ዓለም አቀፉ የገንዘብ ተቋም ባለፈው ሳምንት መጨረሻ ይፋ ያደረገው ሪፖርት ያመላክታል። የኢትዮጵያ ብሔራዊ ባንክ ለኢትዮጵያ ነዳጅ አቅራቢ ድርጅት በልዩ ሁኔታ የሚያቀርበው የውጭ ምንዛሬ መጠን ከ670 ሚሊዮን ዶላር ሊበልጥ እንደማይችልም ሪፖርቱ ይጠቁማል። ለዚህም የኢትዮጵያ ነዳጅ አቅራቢ ድርጅት በልዩ ሁኔታ ለሚያገኘው የውጭ ምንዛሬ በወቅቱ የብር ምንዛሬ ተመን መሰረት ክፍያ እንደሚፈጽምም ሪፖርቱ ያመላክታል። ዓለም አቀፉ የገንዘብ ተቋም ከኢትዮጵያ መንግስት ጋር የተደረሰውን አጠቃላይ ስምምነት የሚገልጽ ሪፖርት ባለፈው ሳምንት ማውጣቱም ይታወሳል። በዚህ ሪፖርት ውስጥም የኢትዮጵያ ብሔራዊ ባንክ ገበያ መር የውጭ ምንዛሬ ተመን ከታወጀበት ወቅት አንስቶ እስከ መጀመሪያዎቹ 2 ወራቶች መጨረሻ ድረስ ለሀገሪቱ ባንኮች በጨረታ የውጭ ምንዛሬ በማቅረብ የውጭ ምንዛሬ ገበያውን ለማረጋጋት እንደሚጥርም ተገልጿል። ወደ ሌላኛው መረጃችን ስናልፍ ፓስፖርትን ለማዘጋጀት የሚያስፈልጉ ግብአቶች በዓለም ገበያ በ3 እጥፍ ጨምረዋል ሲል የኢሚግሬሽንና ዜግነት አገልግሎት ገልጿል። ፓስፖርት ለማዘጋጀት የሚያስፈልጉ ግብአቶች በዓለም አቀፍ ገበያ በ3 እጥፍ ገደማ ጭማሪ እንደታየባቸው የኢሚግሬሽንና ዜግነት አገልግሎት ምክትል ዳይሬክተር ጎሳ ደምሴ ገልጸዋል። የፓስፖርት ዋጋ ማሻሻያው ለዜጎች ለፓስፖርት አገልግሎት አማራጮችን ለማቅረብ በሚያደርገው ጥረት ውስጥ ሊታይ ይገባል ሲሉም ጠቁመዋል። ፓስፖርትን በቀድሞ የገበያ ሁኔታ ለዜጎች ማቅረብ መንግስት እንደሌሎች ሸቀጦች ሁሉ ለፓስፖርት ጭምር ድጎማ ያድርግ እንደማለት መሆኑን ከአዲስ ዋልታ ቴሌቪዥን ጋር ባደረጉት ቆይታም ተናግረዋል። የዋጋ ማሻሻያው ከክልከላዎቹ፣ ከእጥረት እንዲሁም ከተደራሽነት የመነጩ ውስንነቶችን ለመቅረፍ የሚያስችል መሆኑንም አመላክተዋል። በዘላቂነት የውጭ ምንዛሪ ወጪን ለማስቀረት የፓስፖርትና ሚስጥራዊ ህትመቶችን በሀገር ውስጥ እንዲከናወን ለማድረግም የተለያዩ ስራዎች እየተሰሩ መሆናቸውንም አብራርተዋል።
ቴስላ ኩባንያ ከ1.6 ሚሊዮን በላይ የተሸጡ መኪኖች እንዲመለሱ ጠየቀ። ድርጅቱ ከ2020 ጀምሮ የተመረቱ አራት አይነት ሞዴሎችን የሶፍትዌር ችግር አለባቸውም ብሏል። የዓለማችን ቀዳሚ ተሽከርካሪ አምራች ኩባንያ የሆነው ቴስላ ከ1.68 ሚሊዮን በላይ ምርቶችን ከገበያ ላይ እንዲሰበሰቡ ጥሪ አቅርቧል። በኤለን መስክ የተመሰረተው ይህ ኩባንያ በኤሌክትሪክ የሚሰሩ ተሽከርካሪዎችን በማምረት የሚታወቅ ሲሆን በደንበኞች እጅ የሚገኙ ምርቶቹ እንዲመለሱ ጠይቋል። ዩሮኒውስ ኩባንያ ዋቢ አድርጎ እንደዘገበው ከሆነ ከፈረንጆቹ 2020 ጀምሮ እስከ ሐምሌ 2024 ባሉት ዓመታት ውስጥ የተመረቱ የተወሰኑ የድርጅቱ ምርቶችን እክል አጋጥሟቸዋልም ብሏል። በተለይም ሞዴል ኤስ፣ ሞዴል ኤክስ እንዲሁም በቻይና የተመረቱት ሞዴል 3 እና ዋይ ምርቶች ላይ የምርት እክል በማጋጠሙ ችግሮቹ እንዲስተካከሉ ሲል ጥሪ አቅርቧል። የኩባንያው የሽያጭ ክፍል እንዳሳወቀው ምርቶቹ ያጋጠማቸው የሶፍትዌር ችግር ሲሆን ባሉበት ሆኖ ችግራቸውን መፍታት ይቻላል ሲልም አሳውቋል። ከዚህ በፊት መሰል የሶፍትዌር ችግሮች አጋጥመውት እንደማያውቁ የገለጸው ኩባንያው መሰል ችግሮች ያለባቸው መኪኖችን በመንዳት ላይ ያሉ የኋላ በራቸው መከፈትና ሌሎች ክፍሎችን መከፈትን እያጋጠመ ነው ብሏል። ቴስላ ኩባንያ ብዙ ሸማቾች ባለባት ቻይና ከተሰማራ ዓመታትን ያስቆጠረ ሲሆን ከቅርብ ጊዜ ወዲህ ደግሞ መሰረታቸውን ቤጂንግ ያደረጉ ተመሳሳይ ኩባንያዎች ዋነኛ ተፎካካሪም ሆነዋል። ይህንን ተከትሎ ቴስላ ኩባንያ ትርፉ ከጊዜ ወደ ጊዜ እየቀነሰ እንደመጣበት የኩባንያው ሪፖርት ያስረዳል። በአንጻሩ የቻይና ኤሌክትሪክ ተሽከርካሪ አምራች ኩባንያዎች በቻይናና በመላው ዓለም ያላቸውን ፍላጎት እየጨመረ ሲመጣ ትርፋቸውንም በማሻቀብ ላይ እንደሚገኝም በዘገባው ላይ ተጠቅሷል። የአውሮፓና አሜሪካ ኩባንያዎች የቻይና ተጽዕኖ ለመመከት በሚል ግብር ከመጨመር ጀምሮ ሌሎች እርምጃዎችንም በመውሰድ ላይ ይገኛሉ። ወደ መጨረሻው መረጃችን ስናልፍ የሪል ስቴት ቤት ገዢዎች ያልጠበቁት የዋጋ ጭማሪ እንደተከሰተባቸው ተናገሩ። በዕለቱ የውጭ ምንዛሬ ለመክፈል ስምምነት የፈጸሙት የሪል ስቴት ቤት ገዢዎች ከውጭ ምንዛሬ አስተዳደር ማሻሻያ በኋላ በተፈጠረው የውጭ ምንዛሬ ማሻቀብ ያልጠበቁት የዋጋ ጭማሪ እንደተከሰተባቸውም ተናግረዋል። ቤት ለመግዛት መጀመሪያ ውሉን ሲፈጽሙ በዶላር መደረጉ ቅሬታ ፈጥሮባቸው እንደነበር የገለጹት አቶ ተመስገን ተከስተ የተባሉ የሪል ስቴት ገዢ የሀገር ውስጥ ነጋዴ በመሆናቸውና የሚያገኙትም ገቢ በብር ስለሆነ ተገቢ አለመሆኑን በወቅቱ በመግለጽ ውሉ በብር እንዲሆን መጠየቃቸውንም አስታውሰዋል። ነገር ግን የሪል ስቴት አልሚዎች ወደፊት የብር የመግዛት አቅም ቢዳከም ሊያጋጥማቸው ከሚችለው ኪሳራ ራሳቸውን ለመጠበቅ በሚል ውሉ በዶላር እንዲሆን መደረጉን እንደ ደንበኛ ግን ራሳቸውን ሊከላከሉበት የሚችሉበት መንገድ ባለመኖሩ ውሉን ለመቀበል መገደዳቸውን አቶ ተመስገን ተናግረዋል። በወቅቱ የነበረው የውጭ ምንዛሬ ተመን ልዩነትም ያን ያህል ስጋት የሚፈጥር ባለመሆኑ ውሉን ለመቀበል ወስኜ ነበር በማለትም ገልጸዋል። ካለባቸው ዕዳ 50% ከፍለው እንደነበር ገልጸው በአንድ ቀን ውስጥ በተፈጠረው ለውጥ ሙሉ በሙሉ የነበረባቸው ዕዳ በእጥፍ መጨመሩንም ጠቁመዋል። ቤቱን በመተው የከፈሉትን ገንዘብ መልሱልኝ እስከ ማለት ድረስ ከአቅም በላይ የሆነ የዋጋ ጭማሪ ነው የተከሰተውም ብለዋል። ስማቸው መግለጽ ያልፈለጉት ሌላኛው የሪል ስቴት ቤት ገዢ በበኩላቸው የነበረባቸው ቀሪ ክፍያ 10% ብቻ እንደነበር ገልጸው ይህንንም በከፈሉበት ዕለት በነበረው የምንዛሬ ተመን መክፈላቸውንም አስረድተዋል። የዋጋ ጭማሪው ያልጠበቁት በመሆኑና ሳይከፈል ሲቆይ የሚፈጠረው የምንዛሬ ዋጋ ጭማሪ በመስጋት ተበድረው መክፈላቸውንም ተናግረዋል። ለተወሰነ ጊዜ የሚቆይ ቢሆንም በአሁኑ ወቅት የመጀመሪያውንም ሆነ ቀሪውን ክፍያ ከማሻሻያው በፊት በነበረው የውጭ ምንዛሬ ተመን እያስከፈለ መሆኑን ከአያት ሪል ስቴት የሽያጭ ክፍል የተገኘው መረጃም ያመላክታል። ይህም ለምን ያህል ጊዜ እንደሚቆይ እርግጠኛ መሆን እንደማይቻልና የውጭ ምንዛሬ ዋጋው በዚህ ከቀጠለ አሁን ያለው አሰራር ሊቀይሩ እንደሚችሉም ጠቁመዋል። ገዢዎች በተፈራረሙት ውል መሰረት በዕለቱ የውጭ ምንዛሬ ተመን እያስከፈሉ እንደሚገኙ የገለጹት ደግሞ ስማቸውን መግለጽ ያልፈለጉት የኖህ ሪል ስቴት የሽያጭ አማካሪ ናቸው። የመጀመሪያው ክፍያ ማሻሻያ ከመደረጉ በፊት በነበረው የውጭ ምንዛሬ ተመን እያስከፈሉ የሚገኙ ሪል ስቴቶች መኖራቸውንም ገልጸው ነገር ግን ሪል ስቴቶቹ እንደ ገበያ ስትራቴጂ እየሰሩበት ሊሆን እንደሚችልም ጠቁመዋል። ኖህ ሪል ስቴት ግን የመጀመሪያውን ሆነ ቀሪውን ክፍያ በሚፈጽምበት ቀን ባለው የውጭ ምንዛሬ ተመን እያስከፈለ እንደሆነም አስረድተዋል። ቀኑ እየጨመረ ሲሄድ የምንዛሬ ተመኑም ይጨምራል በሚል አንዳንድ የሪል ስቴት አልሚዎች ክፍያ ለመፈጸም የሚሄዱ ገዢዎችን እያጉላሉ ነው በሚል እየቀረበ ላለው ቅሬታም ክፍያ ለመፈጸም ወረፋ መኖሩን ገልጸው፣ በየቀኑ ከሚያስተናግዱት ከፍተኛ ቁጥር ያለው ደንበኛ አኳያ በተቻለ መጠን ሳይጉላሉ ለማስተናገድም እየተሞከረ መሆኑን ተናግረዋል። የፕላቲኒየም ሪል ስቴት የሽያጭ አማካሪ ወይዘሪት ኢየሩሳሌም አበበ በበኩላቸው ያለቁ ሳይቶችን ከማሻሻያው በፊት በነበረው የውጭ ምንዛሬ ተመን እያስከፈሉ መሆኑንም ገልጸዋል። አዲስ ውል የሚገቡ ገዢዎችን በተመለከተ የመጀመሪያውን ክፍያ በፊት በነበረው የምንዛሬ ተመን በማስከፈል ቀሪውን ክፍያ ግን በዕለቱ የምንዛሬ ተመን ነው የሚከፈለውም ብለዋል። ክቡራትና ክቡራን አድማጭ ተመልካቾቻችን፣ ለዛሬ የያዝንላችሁ መረጃዎች አብቅተዋል። መረጃዎቹ ጠቃሚና እውነተኛ ሆነው ካገኟቸው subscribe ብታደርጉልን ደስ ይለናል። በሌላ የመረጃ ሰዓት እስከምንገናኝ ድረስ ጤና ይስጥልን።